መዝሙረ ዳዊት 119 105። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። መዝሙረ ዳዊት 37 4። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መዝሙረ ዳዊት 19 1 2። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። መዝሙረ ዳዊት 47 10። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። መዝሙረ ዳዊት 105 ከ1 እስከ 5። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። መዝሙረ ዳዊት 46 1። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራ ጊዜም ረዳታችን ነው። መዝሙረ ዳዊት 19 7። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። መዝሙረ ዳዊት 23 1። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። መዝሙረ ዳዊት 27 1። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? መዝሙረ ዳዊት 14 1።
ሰነፍ በልቡ አምላክ የለም ይላል። መዝሙረ ዳዊት 91:1። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። መዝሙረ ዳዊት 24:1። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። መዝሙረ ዳዊት 119:11። አንተን እንዳልበድል ቃልህን በልቤ ሰወርሁ። መዝሙረ ዳዊት 51:10። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። መዝሙረ ዳዊት 90:2። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። መዝሙረ ዳዊት 139:14። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። መዝሙረ ዳዊት 19:14። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። መዝሙረ ዳዊት 16:11። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙረ ዳዊት 23:4። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። መዝሙረ ዳዊት 127:1። እግዚአብሔር ቤትን ካልሠራ ሠራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል።
መዝሙረ ዳዊት 51:1። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። መዝሙረ ዳዊት 119:9። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። መዝሙረ ዳዊት 111:10። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓትም ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል። መዝሙረ ዳዊት 139:23። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። መዝሙረ ዳዊት 8:3ና 4። የጣቶችህን ሥራ ሰማዮችን ባየሁ ጊዜ፣ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? መዝሙረ ዳዊት 42:1። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። መዝሙረ ዳዊት 22:1። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። መዝሙረ ዳዊት 118:24። እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። መዝሙረ ዳዊት 13:6። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙረ ዳዊት 12:6። በምድር ላይ እንደ ተፈተነ ሰባት ጊዜ እንደ ተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው።
መዝሙረ ዳዊት 138:2። ስለ ምሕረትህና ስለ እውነትህ ስምህንም አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። መዝሙረ ዳዊት 34:8። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። መዝሙረ ዳዊት 32:1። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። መዝሙረ ዳዊት 34:1። እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። መዝሙረ ዳዊት 119:89። አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህ ለልጅ ልጅ ናት። ምድርን መሠረትሃት፣ እሷም ትኖራለች። መዝሙረ ዳዊት 119:151። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ ቅኖች ናቸው። መዝሙረ ዳዊት 121:1ና 2። ዓይኖቼን ወደ ተራሮች አነሣሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። መዝሙረ ዳዊት 27:14። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት 119:105። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው።
መዝሙረ ዳዊት 37:4። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መዝሙረ ዳዊት 19:1-2። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። መዝሙረ ዳዊት 47:10። ዕረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። መዝሙረ ዳዊት 105 ከ1 እስከ 5። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። መዝሙረ ዳዊት 46:1። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራ ጊዜም ረዳታችን ነው። መዝሙረ ዳዊት 19:7። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። መዝሙረ ዳዊት 23:1። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። መዝሙረ ዳዊት 27:1። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? መዝሙረ ዳዊት 14:1። ሰነፍ በልቡ አምላክ የለም ይላል። መዝሙረ ዳዊት 91:1። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። መዝሙረ ዳዊት 24:1። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእሷም የሚኖሩ ሁሉ። መዝሙረ ዳዊት 119:11። አንተን እንዳልበድል ቃልህን በልቤ ሰወርሁ። መዝሙረ ዳዊት 51:10። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። መዝሙረ ዳዊት 90:2። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። መዝሙረ ዳዊት 139:14። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። መዝሙረ ዳዊት 19:14። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። መዝሙረ ዳዊት 16:11። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙረ ዳዊት 23:4። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። መዝሙረ ዳዊት 127:1። እግዚአብሔር ቤትን ካልሠራ ሠራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። መዝሙረ ዳዊት 51:1። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ።
መዝሙረ ዳዊት 119:9። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። መዝሙረ ዳዊት 111:10። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓትም ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል። መዝሙረ ዳዊት 139:23። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። መዝሙረ ዳዊት 8:3ና 4። የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? መዝሙረ ዳዊት 42:1። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። መዝሙረ ዳዊት 22:1። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። መዝሙረ ዳዊት 118:24። እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። መዝሙረ ዳዊት 13:6። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙረ ዳዊት 12:6። በምድር ላይ እንደ ተፈተነ ሰባት ጊዜ እንደ ተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። መዝሙረ ዳዊት 138:2። ስለ ምሕረትህና ስለ እውነትህ ስምህንም አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና።
መዝሙረ ዳዊት 34:8። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። መዝሙረ ዳዊት 32:1። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። መዝሙረ ዳዊት 34:1። እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። መዝሙረ ዳዊት 119:89። አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህ ለልጅ ልጅ ናት። ምድርን መሠረትሃት፣ እሷም ትኖራለች። መዝሙረ ዳዊት 119:151። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ ቅኖች ናቸው። መዝሙረ ዳዊት 121:1ና 2። ዓይኖቼን ወደ ተራሮች አነሣሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። መዝሙረ ዳዊት 27:14። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ።